ንቁ፣ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ።
ሰላም ጤና ይስጥልኝ። እንኳን ለ2017 የዘመን መለወጫ አዲስ ዓመት በሰላምና በጤና አደረሳችሁ።
የአማራ ክልል ፖሊስ የቴሌቪዥን ፕሮግራም ሁሌም እንደተለመደው እንዲህ አይነት በዓላት ሲመጡ፣ በተለይም የአዲስ ዓመት ክብረ በዓል በሚከበር ጊዜ ለአድማጭ ተመልካቾቹ የሚያደርሰውን ዝግጅት የ2017 ፕሮግራሙን ይዞ ቀርቧል። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። እንኳን አደረሳችሁ። እንኳንስ አደረሰ።
እንኳን አብሮ አደረሰን። ዛሬንና ትውስታችንን አንድ ላይ የቀላቀልንበትን ለዛሬ መራርጠን ከአድማጭ ተመልካቾችን ጋር ቆይታ የምናደርገው
የ2017 አዲስ ዓመትን ከዚህ ከስቱዲዮ የተለያዩ ፕሮግራሞቻችንን በማስተዋወቅ እኔ ስዩም መኮንን፣ ባልደረባዬ መሳፍንት እሸቴ ከእናንተ ጋር ቆይታ ልናደርግ ዝግጅታችንን አጠናቀን መጥተናል። እኛ የምንጠይቀው የእናንተን አብሮነት ነው። ቅድም በመግቢያችን ላይ እንደገለጽ ነው ትውስታዎችና አዳዲስ ዝግጅቶችን አካተን ነው ወደ እናንተ የመጣ ነው። እንግዲህ እንደተለመደው እንደዚህ አይነት በዓላት ሲመጡ ያለንን ነገር መቋደስ የመጀመሪያው ነገር ነውና ዳቧችንን ቆርሰን አንድ ሙዚቃ ጋብዘን ወደ ሌሎቹ ዝግጅቶች እናልፋለን። መልካም በዓል ይሁንላችሁ። በድጋሚ እንኳን አደረሳችሁ። ከፖሊስ ፕሮግራም መልካም ጊዜ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን አማን።
አበባ አበባዬ መስከረም ሲጠባ እንኳን ሰው ዘመዱ እዮሃ አበባዬ አበባ አበባዬ እዮሃ አበባዬ አበባ አበባዬ መስከረም ሲጠባ እንኳን ሰው ዘመዱ እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ እንኳን ሰው ዘመዱ እንኳን ሰው ዘመዱ እንኳን ሰው ዘመዱ።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ
ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
በከተማችን በተከታታይ ሶስት የሚከበሩ በዓላቶች አሉ። አንደኛው የዘመን መለወጫ በዓል ነው። ሁለተኛ የመውሊድ በዓል ይከበራል። ሶስተኛው በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የመስቀል በዓል አለ። እነዚህም በዓሎችን በሰላም ለማሳለፍ እንግዲህ ከወትሮ በተለየ መንገድ ዝግጅት አድርገን በከተማ ደረጃ እቅድ አዘጋጅተን ስራዎችን እየሰራ እንገኛለን።
እንግዲህ 2016 በጣም በፈተናዎች ያለፈ ነው። እንደ ተቋም ፌዴራል ፖሊስም በጣም በርካታ ውጣ ወረዶችን ያሳለፈ ተቋም ነው። እንደ ማንኛውም የጸጥታ ኃይል የሚደርስበት በጸጥታ ችግር በርካታዎች ናቸው። 2017ን እንደ ህዝብ ህዝቡ ራሱ ሰላሙ የኔ ነው ብሎ እንዲቀበል ፌዴራል ፖሊስም ኃላፊነቱን ወስዶ በአግባቡ መጠበቅ አለበት ብዬ አምናለሁኝ።
ሁሉም ደግሞ በደስታ ወደ ሰላም ሉዓላዊነቱን አስከብሮ አዲስ ዓመት በሰላም በፍቅር በደስታ ተቀብሎ መልካም ምኞት እንዲሆንለት የሁላችንም ምኞት ነው። የመከላከያ ሰራዊትም ምኞት ነው።
አዲሱ ዓመት የሁላችንም የሰላምና የደስታ እንዲሆንልን እመኛለሁ። መልካም አዲስ ዓመት መልካም ዘመን እንዲሆንልን፣ የሰላም የደስታ እንዲሆንልን እመኛለሁ።
ለመላው ለኢትዮጵያ ሕዝብ እና እንዲሁም ደግሞ በግዳጅ ላይ ላለ ለልጆች አባት ለባለቤቴ እንኳን አደረሰህ እያልኩ ለሁላቸውም ሀሳብ እገልጻለሁ። አመሰግናለሁ።
በአዲሱ ዓመት እንግዲህ ሁሉም የጸጥታ ኃይል ማህበረሰባችንም ህጻናት በሰላም ወጥቶ በሰላም የሚገባበት፣ አዲስ የትምህርት ዘመንን የሚማርበት፣ ደካማ ሽማግሌዎችን በጸጥታ ኃይሉ የሚታገዙበት፣ እኛም ሰላምን ሰብከን የምንኖርበት ዘመን እንዲሆን እመኛለሁ።
ለአማራ ብሔራዊ ክልላዊ መንግስት አድማ መከላከል አባላት በሙሉ እንዲሁም አብሮን እየሰራ ላለ ለሀገር መከላከያ፣ ለፌዴራል ፖሊስ እንዲሁም ለአማራ ህዝብ፣ ሙላው ለኢትዮጵያ ህዝብ እንኳን አደረሳችሁ ማለት እወዳለሁ።
አማን አማን ይሁን ይሁን አማን ቸር ያሰማን።
ወደ ቀጣዩ ዝግጅታችን እንለፍ። ቀጣዩ ዝግጅት ፖሊስና ኪነ ጥበብን የሚያነሳ ይሆናል።
የሀገራችን በርካታ የኪነ ጥበብ ስራ ታሪኮችን ክናነሳ ከፖሊስና ከፖሊስ ጋር ትስስር ያላቸው ናቸው። እንግዲህ በዚህ የስነ ጥበብ ወይም የኪነ ጥበብ ስራ ውስጥ ስለ ሀገር ፍቅር፣ ስለ ሰላም፣ ስለ አንድነት በርካታ ስራዎች ተሰርተዋል። እንግዲህ በአዲስ መንፈስ አዲስ አስተሳሰብ መምጣት አለበት ስንል እንዲህ ኪነ ጥበባዊ ሂደቶች ያስፈልጋሉ።
ትክክል ነው። ከበርካታ ዓመታት በፊት በሙያው ላይ የነበረች ሴት እንስት ኢንስፔክተር ነው በፕሮግራማችን ለማካተት የሞከርነው። የሙዚቃ ሙያን እንዴት እንደጀመረች፣ ከዛ በኋላ በተለያዩ የሙዚቃ ዘርፎች ላይ ስትሰራ እንደነበር እና ፖሊሳዊ ሙያዋ ደግሞ እስከ ዓለም አቀፍ የሰላም ማስከበር ተግባር ድረስ አሻግሮ ይዟት እንደሄደ፣ ያንን ተግባር በብቃትና በስነ ምግባራዊ አፈጻጸም ተግብራ እንደመጣች ከአንደበቷ መስማት ችለናል። ይህ ዝግጅት ወደ አድማጭ ተመልካቾቻችን ይድረስና እኛ ደግሞ ተመልሰን እንድንመጣ እንመኝ።
ፖሊስና ኪነ ጥበብ ይቀጥላል። አብራችሁ ቆዩ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን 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 ቸር ያሰማን።
እንደምን አላችሁ? እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። በአማራ ክልል ፖሊስ የ2017 የዘመን መለወጫ ምክንያት በማድረግ የክብር እንግዳ ሁኜ ተጋብዣለሁ። እኔም በጣም ደስ ብሎኛል። ኢንስፔክተር እስከዳር ካሳዬ ይባላለሁ። የተወለድኩት በዋግ ኽምራ በደሃና ወረዳ ቀውዝባ ከተማ የምትባል ቦታ ላይ ነው። አሁን የማገለግለውም ፖሊስ ስራ ላይ ነው።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
ለመጀመሪያ ትግል የገባሁበት በ76 ዓመተ ምህረት ነው። ዘፈን በልጅነት እወድ ነበርና ሲዘፍኑ አይቼ ተቀላቅያለሁ። በዛን ጊዜ ህፃን ነበርኩኝ። ህፃን ነሽ አንቺ ተብዬ ህፃናት ማሳደጊያ ገባሁ። ዳርማንጁስ ይባላል። እዛ ላይ ደግሞ talent ያላቸው በኪነት፣ በስነ ጽሁፍ፣ በድራማ ስለነበረ እኔም በዛን ጊዜ በተለያየ በድምፃዊነት የምሳተፍ ነበረ። ከዛ ከቆየሁ በኋላ ትምህርትም ነበረ፣ የተለያዩ ትምህርቶች እየተማርን ነበረ። ከዛ ትንሽ ቁመቴ ስጨምርና ማደግ ስጀምር ወደ ሌላ መደበኛ የኪነት የኢህዴን የባህል ኪነት የሚባል አለ። ወደዛ ትሄጃለሽ ተብዬ የድሮ ማዕከላዊ ኮሚቴ ኡስማን አሽን የሚባል ነበረ። እሱ መጥቶ ወደ ማሰሮ ደንብ የሚባል ቦታ አርማጭሆ ውስጥ የሚገኝ ነው፣ ይዞኝ ሄደ። ከዛ በኋላ ያሉት ኪነቶች ጋር ተቀላቀልኩኝ። ከዛ መደበኛ ስራዬን በኪነት፣ በውዝዋዜ፣ በድምፃዊነት እየሰራሁ 79 ድረስ ያው በኪነት ሙያ እየተሳተፍኩኝ ነበረ። ከዛ በኋላ በተለያየ በዚሁ መገደብ የለበትም፣ የሙዚቃ መሳሪያ ማሰልጠን አለብን በሚል ትግራይ ውስጥ የሚገኝ ነበር ካዛ ትምህርት ቤት፣ የሙዚቃ ትምህርት ቤት የሚባል፣ እዛ ሙዚቃ ትምህርት ቤት ገባሁ። እኔ ኦርጋን ተጫዋች፣ አሁን keyboard ይሉታል፣ ኦርጋን ተጫዋች ሆኜ እዛ 6 ወር ሰለጠንኩ። ከዛ በኋላ ስልጠናው በፈረንጆች ነው የሚሰጠው፣ ወደ አማርኛ ይተረጎማል። ከዛ በኋላ ስልጠናውን እንደጨረስኩኝ በኦርጋን ሙዚቃ ተጫዋችነት እስከ 83 በሙዚቃ መሳሪያ ተጫዋችነት ሳገለግል ነበረ። በተጓዳኝ ደግሞ ውዝዋዜ እሰራለሁ፣ ድምፃዊ ሆኜ እሰራለሁ። በአጠቃላይ እነዚህ ስራዎችም ጎን ለጎን ስሰራ ነበረ። ከዛ በኋላ ትንሽ እንደቆየን የሆነ ቅነሳ የሚባል መጣ። በዛ የቅነሳ መሰረት ከዚህ እስከዚህ፣ ከዚህ እስከዚህ ብለው ወደ ትውልድ ቦታችን ለአንድ ለተወሰነ ወራቶች ተመለስኩኝ። ከዛ እንደገና ደግሞ እዛ ሁኜም በክፍለ ከተማው ዋግኽምራ በሚባል የኪነት ቡድን ስሰራ ነበረ። ከዛ እንደገና ተመልሼ በዚህ ሙያዋ መቀጠል አለባት ተብሎ እንደገና ወደ ማረሚያ ቤት ፖሊስ 91 የፖሊስ ቅጥር ገባሁኝ። ደብረ ማርቆስ ለ2 ወር ስልጠናውን ወሰድኩኝ። ከዛ እንደገና ተመልሼ ያው መደበኛ ስራ የማረሚያ ቤት ማንም አባል እንደሚሰራው በመደበኛ ስራዎች በጸሐፊነት ስሰራ ነበር። በመዝገብ ቤት በተለያዩ ስራዎች ስሰራ ነበረ። ከዛ 2004 ደግሞ እንደገና ወደ ተቋሙ፣ ያው ምንጊዜም ዞሮ ዞሮ የፖሊስ ተቋም ሁሉም አንድ ነው በሚል ወደ የፖሊስ መደበኛ ፖሊስ፣ ህዝባዊ ፖሊስ ተቀላቀልኩኝ። ወደዛ ዝውውር ጠይቄ ተሳክቶልኝ ወደዛ ሄድኩኝ። ቀጥታ እንደሄድኩት የምርመራ ስልጠና ነው የገባሁት። የምርመራ ሙያ ተመድቤ ለ3 ወር ያክል ደብረ ማርቆስ ሄጄ ምርመራ ስልጠና የ3 ወር መርማሪ ፖሊስ ሁለገብ ወንጀል ምርመራ ነበረ ምሰራው። በትራፊክ አደጋ ይሁን በተለያዩ ነገሮች ስሰራ ነበረ። ለ4 አመት ያክል በዛ ሙያ ስሰራ ቆየሁ። ከዛ እንደገና ደግሞ በመሀል ወደ ግዳጅ ሄድኩኝ። ግዳጅ ማለት ያው ዳርፉር የሚባል ቦታ ሄጄ ለአንድ አመት በዛ ግዳጅ ላይ ተሳትፌ በሰላም ተመልሻለሁ። በዛን ሰዓትም ምሰራቸውን የኪነት የሚያውቁ ስለነበሩ እዛ ውስጥ በኪነት ስራ ነው ስሰራ የነበረ። ሄጄም ብሔር ብሔረሰቦች፣ የኢትዮጵያን ብሔር ብሔረሰቦች በማስተዋወቅ ከሌላ ሀገሮች ጋራ በመወዳደር የዓለም አቀፍ ሌሎች ወታደሮች ጋራ እየሄድን በየቦታው ከቦታ ቦታ እየተንቀሳቀስን ሳሳይ ነበረ። በዛም ውጤታማ ሆኜ ሽልማትም አግኝቼ ነው የመጣሁት። ስለዚህ በዚህ ሰዓት ጥሩ የሆነ ተሳትፎ ነበረኝ። በውትድርናውም የቻልኩትን ሁሉ ወደኋላ አልልም ከመስራት በድል ተመልሻለሁ፣ ግዳጅን ጨርሼ። ከዛ በኋላ እንደገና በፖሊስ እጩ መኮንነት መጣ። እጩ መኮንነትም እንደ ማንኛውም ተወዳድሬ ተፈትኜ ፈተናውን አልፌ ለአንድ አመት ያክል ደብረ ማርቆስ እጩ መኮንነት ገባሁ። ከዛም እንደሚታየው በሚዲያ በተለያዩ ስራዎች እየሰራሁኝ እዛ ውስጥ ለአንድ አመት ያክል ሰራሁ። ምርቃቱን እንደተመረቅኩኝ ወደ መደበኛ ስራዬ ወደ ፖሊስ ደሴ ነው የምሰራው ተመለስኩኝ። ከዛ በኋላ ደግሞ እንደገና በውድድር የሚዲያና ኮሚኒኬሽን ክፍል ኃላፊ ሁኜ ለ5 አመት በዛ ስራ ሰራሁ።
ከዛ እንደገና ደግሞ መልሶ የሶማሌ እድል አጋጠመኝ። ተጠርቼ ሄድኩኝ። እዛ ሶማሊያ ደግሞ ያው አልሸባብ ያለበት ነው ይታወቃል። ሴትነቴም አልበገረኝም፣ እድሜም አልበገረኝም። በዛ ደግሞ በተሰጠ ግዳጅ ደግሞ ጥሩ ስራ ሰርቼ ተመልሼ ወደ መደበኛ ስራዬ ገብቻለሁ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
ፖሊስ እንግዲህ በዓልን በሚመለከት የሚሰጠው ድርሻ እንደዚህ በዓላቶች ሲመጡ በዚህ በዘመን መለወጫ ብቻ ሳይሆን የአረፋ አለ፣ ምን የተለያዩ የሃይማኖት በዓላቶች አሉ፣ የክርስትና መስቀል አለ፣ ጥምቀት አለ፣ የተለያዩ በዓላቶች አሉ። እነዚህ በዓላቶች ከመምጣታቸው በፊት የተለያዩ ወንጀል እንዳይፈጸም ቀድሞ የመከላከል ስራ ስለሆነ ብዙውን ጊዜ ቀድሞ ነው የሚያስተካክላቸው ማለት ነው። የተለያዩ ነገሮች በመለጠፍ ህብረተሰቡ ከስርቆት ወንጀል እንዳይፈጸምበት ቤቱን ጠንክሮ በመዝጋት ወይም ቤቱን ጥሎ ባለመሄድ ብዙ ነገሮች ፖሊስ ቀድሞ የሚነግራቸው ነገሮች አሉ። ስለዚህ እነዚህን ለህብረተሰቡ እስከወጣ ድረስ በዓላት ሲመጡ በ stand by ይሰራል። ሌት እውነቱን ለመናገር ሌትም ቀንም ነው የሚሰራው። በዓላት ሲመጡ ለምሳሌ ሙስሊም የክርስትና በዓል ከሆነ ክርስቲያኖች በሰላም ከቤተ ክርስቲያናቸው ሄደው ጸልየው እስኪመለሱ በተገቢው መንገድ ይሰራል። የሙስሊምም ሲሆን እንደዛ። ስለዚህ የሚጠበቅበት ህብረተሰቡን በቅንነት ማገልገል።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
አሁን ደግሞ ቆይታ የምናደርገው ወደ ባህል አምባ ነው የምወስዳችሁ። ወደ ባህል አምባ ደግሞ የሙዚቃ መሳሪያ እዛ ይገኛል። ከዚህ ኦርጋን ሙዚቃ መሳሪያ ከልጅነት ጀምሮ እንዴት እየተጫወትኩ እንደነበረ ያው ከ27 ዓመት በኋላ ቢሆንም ግን በጭንቅላቴ ውስጥ ስላለ ስላልረሳሁት አሁን እሱንም ደግሞ አሳያችኋለሁ። ወደዛው እንሂድ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን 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 ቸር ያሰማን።
ሙዚቃው በውስጤ ነው ያለው። ሳልፈልግ በተለያዩ ምክንያቶች ነበረ ሙዚቃውን ያቆምኩት። ከዛ በኋላ ቤተሰብ ማሳደግ ምን ማለት ያው ሴትነትም አለ። በዛ ምክንያት ከዛ ትንሽ ርቄ፣ ትንሽ ብቻ ሳይሆን ከ27 ዓመት በላይ ሆኖኛል በሙዚቃው ከራቅኩኝ ማለት ነው። ግን አንዳንድ ፕሮግራም ሲኖር እንደዚህ በቃ የሚያውቁ ሰዎች ይጠሩኛልና በመሀል አንዳንድ ፕሮግራም ምርቃት ሲኖር ምን ሲኖር እንደገና ደግሞ ሙያ እንዳረሳ የሚፈልጉ ሰዎች አንዳንድ ይጠሩኛል። ቢሆንም ግን ያን ያክል አይደለም። ዞሮ ዞሮ ለ27 ዓመት ስርቅ በውስጤ ነው ያለው። ሙዚቃ ስሰማ ውስጤን እንትን ይለኛል፣ በጣም እናደዳለሁ፣ ምን እላለሁ፣ መሳሪያው እንዳልገዛ ያቅም ማጠር ይኖራል። ወኔህን ደግሞ ካሁን በኋላ እንዲህ አይነት ነገር ምናምን ብዬ እንደገና ብቻ ከራሴ ጋር እየተፋተኩኝ ብዙ ነገሮች እንትላለሁ። ግን በውስጤ ስላለ ምንም ነገር በተለይ የጣቶች አቀማመጥ ምናምን ስልጠናውን ወስጄ ስለነበረ ፍላጎቱም ስላለኝ ምንም አይጠፋኝም።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
ፖሊስና ኪነ ጥበብ ያላቸው ቁርኝት በጣም ትልቅ ነው። ምክንያቱም የተለያየ የገጠርም ሆነ የከተማ ባህላዊ ንግግሮችን በጭውውት መልክ ታሳያለህ። እንደገና ደግሞ ህብረተሰቡ ከተለያዩ ወንጀሎች እንዴት መራቅ እንዳለበት በዚህ በሙዚቃዊ ድራማም ሆነ በተለያዩ ድራማዎች በተለያዩ መንገድ ታስተምራለህ። ስለዚህ ያለው ቁርኝነት በጣም ትልቅ ነው። ሴቶች በአጠቃላይ ሁሉን ነገር ይችላሉ። ከሙዚቃ መሳሪያነት ብቻ ሳይሆን ሁሉን ይችላሉ። እንችላለን ብለን ከተነሳን ማንኛውም ነገር የሴት ብዙ ነገር የሚሰሩ አሉ፣ እንኳን ይህን ሙዚቃ መሳሪያ ማለት ነው። ስለዚህ እንችላለን ሁሉን ነገር፣ ነገር ግን አንዳንድ ተጽዕኖ ሊኖሩ ይችላሉ። ያንን ደግሞ አንሸነፍም ባይነትም ስላለ አንሸነፍም ብለን ወጥተን የሙዚቃ ባንዱን አዘጋጅተን ሁላችንም በቃ የምንሰራበት አጋጣሚ ከተገኘ በዛ አጋጣሚ ተጠቅመን ራሳችን ሴቶች የምንችልበትን መንገድ ማሳየት አለብን።
አማን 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 ይሁን ይሁን አማን ቸር ያሰማን።
ሀገራችን እንዳጠቃላይ ሰላም እንድትሆን ነው የምፈልገው። ማለት ኢትዮጵያዊነትን የተላበሰ ነገር ብንሰራ ሁሉም በሁሉም ወገን ማለት ነው፣ በሁሉም ኢትዮጵያዊነት የተላበሰ ህዝብህን በቃ የማያስጨንቅ ነገር፣ ህብረተሰብህ ሰላም ውሎ ዛሬ ከኑሮ ውድነትም ጀምሮ ማለት ነው ሰላም ሁልጊዜ የሚያለቅስበት መንገድ፣ ህብረተሰቡ ሁልጊዜ የሚጨነቅበትን መንገድ ትቶ ሰላም ሆኖ የሚኖርበትን መንገድ ነው እኔ የምመኘው። እኔም የድርሻዬን ማለት ያው የፖሊስ ስራ ህብረተሰብህን ማገልገል ነው በአጠቃላይ ማለት ነው። ከማንኛውም ነገር ነፃ ሆኖ ህብረተሰቡን ማገልገል ነው። ህብረተሰብህን በቅንነት ማገልገል፣ በታማኝነት ማገልገል፣ ወገንተኛ አለመሆን፣ ለአንዱም ለአንዱም በቃ እውነተኛ የሆነ ስራ መስራት፣ ህብረተሰብህ ደስ ብሎ አልቅሶ ሳይሆን ደስ ብሎ ተደስቶ የሚሄድበትን መንገድ ማገልገል። ከዛ ውጭ ግን ሰላሙን ግን የሀገራችን ኢትዮጵያን ሰላም እንዲያደርግልን ነው የምፈልገው።
አማን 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 ይሁን ይሁን አማን ቸር ያሰማን።
የኢትዮጵያን ህዝብ በሙሉ እንኳን አደረሳችሁ እላለሁኝ። እግዚአብሔር ደግሞ ለዚህ interview ስላበቃኝ፣ በ30 አመት ሙሉ ማንም ዘወር ብሎ ሳያየኝ ለዚህ ላበቃኝ እግዚአብሔር ደግሞ አመሰግናለሁ። ነባር ጓደኞች ለሚያስታውሱኝ በሙሉ፣ ክብር ለሚሰጡ በሙሉ እንኳን አደረሳችሁ እላለሁ። አመሰግናለሁ።
አማን አማን
የሚቀጥለው ዝግጅት እንግዲህ ወደ ኋላ ትንሽ መለስ የሚያደርገን ነው። አንዳንድ በጎ በጎ ነገሮች ሲታወሱ አዳዲሱንም ዘመን ወደፊት ያሻግራሉ። በጎ ነገሮች ለአዲስ ነገር መገኘት ምንጭ ስለሚሆኑ ትውስታዎቻችንን ወደኋላ መለስ ብለን በተለያየ ጊዜ በፕሮግራሞቻችን የቀረጽናቸውን ዝግጅቶች መራርጠን ወደ አድማጭ ተመልካቾች ማድረስ ፈልገናል። ዛሬ
ከመረጥነው ውስጥ እንግዲህ በ2006 የዘመን መለወጫ በዓል በደብረ ማርቆስ ተገኝተን ካሰናዳው መሰናዶ ውስጥ አንዱን ለትውስታ መርጠናል።
ከትውስታችን መካከል እንግዲህ በአማራ ክልል ፖሊስ ኮሌጅ ለዓመታት የተሰጣቸውን የስራ ተግባር ሲከውኑ ቆይተው ከ2006 በፊት በጡረታ በክብር ተሰናብተው የነበሩ ዋና ሳጅን ፈለቀ መንግስቴን በአንድ ወቅት አግኝተናቸው ነበር እና እሳቸው የድርብ ሙያ ባለቤትም ነበሩ። በጊዜው ፕሮግራሙ ስናዘጋጀው ትዝ ይለኛል። ሁለታችንም አብረን ነበርን። እንግዲህ በማሰልጠን ቆይታቸው ብዙ የፖሊስ አባላትና አመራርን አፍርተዋል። የሙዚቃ ባለሙያም ነበሩና ይሄንን ፕሮግራም ለመዝናኛና እንዲሁ ለትውስታ በሚበጅ መልኩ አዘጋጅተናል።
እሱን ተከታትለን ተመልሰን እንገናኛለን። አሁንም ከአድማጭ ተመልካቾቻችን ከፖሊስ ፕሮግራም ጋር ያለንን ቆይታ እየተከታተላችሁ እንድትቆዩ በማክበር እየጋበዝን ወደ ፕሮግራሙ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ወደ 1969 ዓመተ ምህረት ነው የምመልሰውት። ያኔ የፈጥኖ ደራሽ ፖሊስ ሲመሰረት እርስዎ የመጀመሪያው ነበሩ። ስለዚህ እንዴት ገቡ? ከዛ በኋላ የነበረው ሁኔታ ምን ነበረ የሚለውን እስቲ መለስ ብለው ባጭሩ ያስቃኙ።
እሺ፣ በ1969 ሐምሌ 1 ዓመተ ምህረት በአዲስ አበባ ኮልፌ ፈጥኖ ደራሽ ማሰልጠኛ የፖሊስ ማሰልጠኛ ማዕከል አለ። እዛ ተቀጥሬ ነው የገባሁት። እዛው ተቀጥሬ እዛው ሰልጥኜ ስጨርስ የአሰልጣኞች ስልጠና ወስጄ አሰልጣኝ ሆንኩኝ። እስከ 1973 ዓመተ ምህረት ሳሰለጥን ቆየሁና ለ6 ወር ባህር ዳር ግዳጅ ተብለን መጣን። የዛን ጊዜ ግዳጅ ነው የሚባለው፣ ከተማ ጸጥታ ማስከበር ማለት ነው። መጥተን እንዳለን እዛው ፈጥኖ ደራሽ የነበረው ክፍል ፈረሰና ወደ ፖሊሱ ክፍል ባለንበት ተመደብን። እዚሁ በጎጃም ክፍለ ሀገር ፖሊስ ሆኜ ቀጠልኩኝ። ጎጃም ክፍለ ሀገር ውስጥ ፖሊስ ሆኜ እንዳለሁኝ ከዚሁ ደግሞ የሙዚቃ ኮርስ በየክፍለ ሀገሩ ፖሊስ ሙዚቃ ይሰራ ነበር በነበረው ስርዓት ጊዜ። በዛን ሰዓት ለሙዚቃ ኮርስ ተመለመልኩና ወደ አዲስ አበባ ተመልሼ ኮልፌ የሙዚቃና ቲያትር ክፍል ውስጥ ለስልጠና ሄድኩኝ። እዛ ሰለጠንኩኝ። ሰልጥኜ ተመርቄ መጥቼ እስከ 83 ዓመተ ምህረት በሙዚቃና ቲያትር ክፍል ሰራ ኖርኩኝ። ከዛ በኋላ የሙዚቃና ቲያትር ክፍሉ እያለ እንደፈረሰ እዛ ኮልፌ ድሮ ሳሰለጥን ስለነበርኩኝ እዚህ በአማራ ክልል ፖሊስ ማሰልጠኛ ትምህርት ቤት ሲቋቋም የመጀመሪያው አሰልጣኝ ሆኜ ተመልምዬ ማሰልጠኛ ትምህርት ቤት ውስጥ ገባሁ። ይሄው እስካሁንም አለሁ። ያለውንም ኮርስ እዚህ በሙሉ ተደርድሮ የምታየው መኮንን ኮርስም አሰልጥኜ አስመርቄ ያለው።
Tenor sax ሲጫወቱ ነበር ይባላል። ያ ትንፋሽ አሁንም አለ። ይህንን መሳሪያ ማጫወት ይችላል ትንፋሾ?
እንግዲህ ይሞክራል። ያው ትንሽ finger exercise ካልሆነ በስተቀር መስራት እችላለሁ። ለብዙ ዓመት የሰራሁበትና የሙዚቃ arrangement ም ነበርኩኝ ክፍሉ። ስለዚህ መስራት እችላለሁ። Tenor ሳክሱ ካለ አምጣ ልሞክር።
ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት የ2017 አዲስ ዓመትን አስመልክቶ ልዩ መሰናዷችን ነው ወደ እናንተ እየደረሰ የሚገኘው። ወደ ተከታዩ ጉዳያችን ልንሸጋገር ነው። ትውስታችን በሁለተኛው ማንን ያስታውስ?
ሁለተኛው ትውስታችን በ2008 ዓመተ ምህረት በደብረ ብርሃን ከተማ ካዘጋጀነው የበዓል ዝግጅት የተወሰደ ነው። እንግዲህ በዚህ ጊዜ የተለያዩ አርቲስቶች ከኛ ጋር ተገኝተው ነበር። በ2008 ዓመተ ምህረት ታስታውሳለህ። አርቲስት ሰለሞን ቦጋለና ኢንስፔክተር አርቲስት ሱራፌል ተካ
ዝግጅታችን በእርግጥ ከፖሊስ ወጥቷል አሁን ለጊዜው።
አዎ፣ አሁን ሱራፌል ተካ ከፖሊስ በክብር ለቆ በብሔራዊ ቲያትርና በተለያዩ አካባቢዎች እየሰራ እንደሆነ ነው መረጃ ያለን።
እሱን ትውስታ ይዘናል። ከዛሬው እንግዲህ ማንነታችንን አሰላስለን ለዛሬ ለዚህ ፕሮግራም ለአድማጮቻችን ይሆናል፣ ለተመልካቾቻችን ይሆናል ብለን አስበን ነው ይህን መሰናዶ ያዘጋጀ ነው። እሱን ፕሮግራም ተከታትለን ደግሞ ተመልሰን እንገናኝ።
አማን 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 ይሁን ቸር ያሰማን።
የአማራ ክልል ፖሊስ የቴሌቪዥን ፕሮግራም ሲጀምር ሱራፌልና አንድ ጓደኛው የወንጀል መከላከል መልእክትን የሚያስተላልፍ አንድ መነባንብ ታቀርቡ ነበር። አስታወስከኝና ያችን መነባንብ እስኪ በጥቂቱ ለተመልካቾች አድርስልኝ።
ለነገሩ መነባነቡን በመቀባበል ነበር የምንሰራው፣ ግን እኔ የማስታውሰውን ያህል ማለት እችላለሁ። ለአገር ሰላም ለአገር ልማት ቆርጦ ታጥቆ የተነሳ፣ የአባትነት ዋስ ጠበቃ ቅድሚያ ደራሽ ማይረሳ፣ ሁከት ትርምስ ግርግሩን ባድማ ባመፅ ህግ ጣሹን የሚመክር የሚያስተምር የሚያስቀጣ አደፍራሹን ወንጀል አዳኝ ተወርዋሪ ፍኖተ ሀቅ አስተማሪ ማን ነው ቢሉ ፖሊስ። ለሀገር ሰላም ለሀገር ልማት ቀድሞ ታጥቆ የተነሳ፣ የአባትነት ዋስ ጥብቅና ቅድሚያ ደራሽ ማይረሳ፣ ሁከት ትርምስ ግርግሩን ባድማ ባመፅ ሕግ ጣሹን የሚያስተምር የሚመክር የሚያስቀጣ አደፍራሹን ወንጀል አዳኝ ተወርዋሪ ፍኖተ ሀቅ አስተማሪ ማን ነው ቢሉ ፖሊስ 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 አሃ ፖሊስ ፖሊስ እጅ የለም እንዴ? አሃ ፖሊስ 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 ፖሊስ።
መረጃውን አነፍንፎ በምርመራ አጠናክሮ ከህዝብ ጋር ተደጋግፎ በማስረጃ ጉልበት ሰጥቶ ሀቅን ሰብኮ ሀቅን ዘርቶ በሀቅ ላይ ተመስርቶ ጥፋተኛው እንዲታረም ወንጀለኛው እንዲቀጣ ለንጹሐን የጠለቀው የእውነት ጀንበር እንዲወጣ ዳገት ቁልቁለት የሚታትር ላይና ታች የሚባክን ለሰላም ሲል የሚለፋ ለፍትህ ሲል የሚማስን ፖሊስ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
በትወና ህይወትህ ውስጥ ከህዝብ ጋር ያስተዋወቀ የቴዎድሮስ ራዕይ ቲያትር ነው። ይሄ ከሆነ ደግሞ አሁን የቴዎድሮስ ስንብት ከመቅደላ ንጉሱ ጥቂት ያስታውሱናል ማለት ነው።
እጅህን ስጥ አለኝ ፈረንጅ፣ እጅህን በክብር ስጥ አለኝ እንግሊዝ። ይገርማል። በስልጣኔ ተራቆ እንዲህ ሰማየ ሰማያት ሲነካ ክብር ምን እንደሆነ የማያውቅ እንግሊዝ ደንቆሮ ነው ለካ። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ። እጄን የኔን ይሄን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያድርገው? ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለ። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው የሀገር ፍቅርና ደራ ጸጋ ቀብቶ የሰጠው እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው፣ ለነካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመ ነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። አየሽልኝ ኢትዮጵያ፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው ያለኝ። በይ እስቲ አንቺ መስክሪብኝ፣ በይ እስቲ አንቺ ፍረጅኝ። ነፍስ ካወቅኩ ጀምሮ ከአንቺ ማዕፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠቴ ታውቄ። አገሬ ዛሬም እመኚኝ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺም ክብር እንዳለ አውቃለሁ። ስለ አንቺ ስለፋ እንደኖርኩ ዛሬም ስለ አንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶም አትጠርጥሪኝ፣ ምን ፈተናዬን ብታበዢው ኢትዮጵያ ይወድሻለሁ።
ልጨምር መሰለኝ ነገር።
አማን ይሁን ቸር ያሰማን።
ስለ በዓል በምናወጋው ወግ ነው የምንጀምረው። ሰለሞን ቦጋለ በዓልን እንዴት ነው የሚያከብረው? በተለይ ድሮና ዘንድሮን እንዴት ነው የሚያስታውሰው? አዲስ ዓመት ሲመጣ የአዲስ ዓመት በዓልን አከባበሩ ምን ይመስላል? ድሮና ዘንድሮ የሚለውን እስቲ ሰሌ አጫውተን።
ያው ልጅ ሆነ እንደ ማንኛውም ልጅ የአበባ ሉክ እየሰጠው ነው ያደግኩት። ሌላ የለውም። ወደ ስራ ዓለም ውስጥ ከገባው በኋላ ግን ምንድነው የእኛ ስራ በተለይ በዓላት ላይ ብዙ ይሰራል እና ብዙውን ጊዜ ስራ ላይ እናሳልፍ ነበረ። ይሄን ነው የማስታውሰው። ከዛ አሁን ምንድነው አንድ 2-3 ዓመት ሆነኝ ከ stage ካቆምኩ በኋላ አለው በዓልን በስርዓቱ አከብራለሁ። አሁን
አርቲስት ሰለሞን ቦጋለ አርቲስት የመሆን ተሰጥኦውን ያወቀው እንዴትና መቼ ነው የሚለውን እንዴት ነው የምትመልስልን?
አሁን አሁን አድጌ ትዝ ያለኝ ነገር ምንድን ነው? ድሮ ልጅ እያለ ከአክስቴ ልጅ ጋር ነበር ወደ ትምህርት ቤት የምንሄደው እና አክስታችን አስተማሪ ነች። መንገድ ላይ እየሄድን እኔ ትምህርት ቤት መግባት አልፈለግኩም እና አሞኛል ብዬ ልቀር ነው አልኩት። እንዴ ለምን አለኝ። በቃ አልፈለግኩም መግባት፣ መቅረት አለብን አልኩት። እንዴት ብለህ አለኝ። በቃ አሞኛል አለው አልኩት። እሺ አለን። ልክ ወደ ሰፈር ተመልስን ታመምኩኝ እና ህመም አረኩት እና ቤተሰብ ሁሉ በቃ ተጨነቀ። እኔ ማስመለስ ሁሉ ጀመረኝ እና እሱ ያለቅስ ጀመር። እንዴ እየዋሸ እኮ ነበር፣ በፊት እየዋሸ ነበር እና ለካ ያኔ ነበር ውስጤ ማለት ነው። እና ያቺ ነች የመጀመሪያዋ።
Okay፣ የመጀመሪያው የተሰጥኦን የማግኘት ትውስታዬ ከሆነ በመጀመሪያ ጊዜ ከህዝብ ጋር ያስተዋወቀ የመድረክ ቲያትር እንደሆነ መረጃ አግኝቻለሁ። እንዴት እንደነበር እሱን አጫውት።
አዎ፣ የመድረክ ቲያትሮች ናቸው የመጀመሪያዎች ስራዎች እና በአገር ፍቅር ማን ለማን የሚባል ቲያትር ነበር የመጀመሪያ ስራዬ። እሱ ነው ከህዝብ ጋር ያገናኘኝ። የቢኒያም ወርቁ ጽሁፍ ነው።
እስቲ እንግዲህ ይህንን ያህል ካወራን ስለመነሻህ አንድ በጣም ትልቅ የሆነ ነገር እኛ ሁሌ ስናይ የምንደሰትበት አንድ ጉዳይ አለ። ሰው ለሰው የተባለው ተከታታይ የቴሌቪዥን ድራማ ላይ ኢንስፔክተር ፍሬዘርን ወልደህ አምጠህ ወልደህ አሳይተህናልና ኢንስፔክተር ፍሬዘር ደግሞ ሀቀኛ፣ ትሁት፣ ታታሪ፣ መስዋዕትነትን የማይፈራ፣ እንዲያውም እናት፣ እህት፣ ወንድም የሚባሉ የዘመድ አዝማድ ጉባኤ ሁሉ ወንጀል ቢሰሩ በሕግ ከማስጠየቅ ወደ ኋላ የማይል የፖሊስ ገጸ ባህሪ ነበረ። እሱን ገጸ ባህሪ ስትጫወተው ፖሊስነት ውስጥ እንዴት ነው የተቀረጸው?
የፍሬዘር ደስ የሚለኝ ነገር ቤተሰብና ኃላፊነት በጣም የተለያዩ ጉዳዮች ናቸው። እሱ ጋር ቤተሰብ ሌላ ነው፣ ሙያ ሌላ ጉዳይ ነው። በጣም የምወድለት ነገር ነው። ብከተለውም ደስ የሚለኝ ነገር ነው። ሌላው ይህን ስራ ልጀምር ስል ጽሁፉ የመስፍን ጽሁፍ ነው እና ልሰራ ስነሳ አንድ ኮማንደር ጋር ወሰደኝ እና ምናለኝ ያ ኮማንደር፣ አህያ ቢጠፋብህ አህያውን ሆነ ማሰብ አለብህ አለኝ። በጣም ነው ግራ የገባኝ ምን ማለት ነው ብዬ እና ለካ ለምሳሌ አለኝ በኋላ ሲተነትንልኝ፣ ሌባው የትኛው ሌባ ነው አለኝ። 50 ሳንቲ የሰረቀ ሌባ ነው። 50 ሳንቲ የሰረቀው ሌባ የት አካባቢ እንደሚሄድ አታጣውም። በቃ ዳቦ ቤት አካባቢ ትፈልገዋለህ ማለት ነው። እንደሰረቀው መጠን ነው እንደጠፋው። እና አህያውን ሆነ ስታስብ አህያ ወዴት ነው ልጠፋ የምትችለው? ሳር ወዳለበት አካባቢ ነው። እዛ አካባቢ ነው መሄድ ያለብህ አለኝ። እና ሌላ የለውም። በጣም ቀላል ይመስላል፣ ግን ትልቅ ነገር ነው የሰጠኝ የእውነት። እና የእውነት ለመናገር አሁንም ስለ ፍሬዘር ብቻ ሳይሆን ስለ ይሄ ፖሊስነት በራሱ ሳይንሱ እጅግ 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 የሚገርም ነው። እኔ ድሮ በመገረፍ በመቆንጠጥ ምናምን ነው የሚያሳምኑት ስባል ነበር የምሰማው። ከገባሁበት በኋላ ግን 3 ዓመት ሙሉ ስኖር ሳይንሱን እየወደድኩት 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 መጣውና እውነት አሁንም ውስጥ ያለ ያ ፍሬዘር አለ እና ወደፊትም የምኖርበት ይመስለኛል ይሄን ፖሊሳዊ ሙያ።
ዜጎችን መሰለል ወንጀል እንደሆነ ካወቁ የህግ ሰውን ማስፈራራት ደግሞ የበለጠ ወንጀል መሆኑን እንዲያውቁ ትፈልጋለሁ። ስለዚህ ከዚህ በኋላ እንዲህ አይነት ድርጊት ቢያደርጉ ህግን ለማስከበር እገደዳለሁ።
ከዚህ ቀደም ምንም ወንጀል ሳልሰራ ነው የደረስክብኝ። አሁንም የሌለ ወንጀል ሰርተሃል ብለህ ብትደርስብኝ አልለቅህም ኢንስፔክተር። ስለዚህ ተስማምተን ብንሰራ ይሻላል።
ወንጀል እስካልሰሩ ድረስ ጸብ የለም። አይ ወንጀልን እሰራለሁ ካሉ ግን ከወንጀለኛ ጋር አልደራደርም።
አማን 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 ይሁን ይሁን አማን ቸር ያሰማን።
የተለያዩ ዝግጅቶችን ወደ እናንተ አደረስን። ከትውስታውም አዳዲስ ዝግጅቶችንም ጨማምረን ወደ እናንተ ስንደርስ ቆየን። አሁን ደግሞ አንድ ፕሮግራም ወደ እናንተ እናደርሳለን። ፖሊሳዊ እውነታና የጊዜው ሁኔታ ምን ላይ እንዳለ አሁን እየቃኘን ያለንበት አጠቃላይ ሂደት አለ። እንግዲህ እንደሚታወቀው ፖሊስ ዓለም አቀፋዊ ተቋም ነው። የፖሊስ ቋንቋ አንድ አይነት ነው። ቋንቋ ወንጀል መከላከል፣ ወንጀል ምርመራን አጣርቶ ለሕግ በሚመለከተውና በጊዜው ማቅረብ፣ ሕጋዊ እርምጃዎች እንዲወሰዱ የተጣለበትን ኃላፊነት መወጣት እንዲሁም የትራፊክ ደህንነት ስራዎች እንዲጠናከሩ ማድረግ ነው። ዓለም አቀፋዊ ዶክትሪኑ ወይም ደግሞ ዓለም አቀፋዊ አስተሳሰቡ የፖሊስን ሀሳብ በዚህ መልክ ነው የሚገልጸው።
ልክ ነው። እንግዲህ በተለያዩ ውጣ ውረዶች ውስጥ በሀገሪቱ የሚፈጠሩ የትኛውም ችግሮች የፖሊስ እዳዎች እየሆኑ ነው እንግዲህ ዛሬ ላይ የደረስ ነው። በበርካታ ጊዜ በሚፈጠሩ ሁከቶች፣ ችግሮች፣ ብጥብጦች ችግሩ ማንም ይፍጠረው ማን ዋጋ እየከፈለ ያለው ይህ ተቋምና ከዚሁ ጋር ተያይዞ ይህን ተግባር የሚከውኑ የጸጥታ ተቋማት ናቸው። ምንድነው ፖሊስነት ዓለም አቀፋዊ ተቋም ከሆነና ለፍትህ መከበር ትልቁ ምሰሶ ከሆነ ይህ ተቋም ቅርጽ ይዞ የራሱ ነፃነት ተከብሮለት እንዲኖር የአንድ ወገን ብቻ ድርሻ አይደለም። ከዚህ አንጻር እንግዲህ ብዙ ዋጋዎችን እየከፈለ እዚህ ላይ ደርሷል ስንል በዚህ ዓመት እንደ ክልል በደረሰው ቀውስ ውስጥም በርካታ ችግሮችን ሲያሳልፍ የቆየ ተቋም ነው።
የማህበረሰቡ ደህንነት ነው የፖሊስ ትሩፋትና ትርፉ። የተቋሙ አጠቃላይ በፖሊስ ተቋም ውስጥ ያሉ አመራርና አባላትም ይህን አስበው የሚሰሩ ናቸው። ከዚህ በተቃራኒ የሚቆሙ አሉ ብሎ መናገርም ይቻላል። ነገር ግን በጥቂት ቁጥር የሚጠቀሱ አጠቃላይ የፖሊስ ተቋሙን አጠቃላይ ባህሪና የብዙሃኑን ባህሪ የማይገልጹ ናቸው። እነዚህ ደግሞ ማስተካከያ እየተሰጣቸው ተቋሙ በሚፈልገው የማህበረሰብ አገልግሎት ላይ እንዲቆም የማድረግ ሂደቱ እንደሚቀጥል እናምናለን። ነገር ግን ባለፈው 2016 ዓመተ ምህረት እንዲሁ በፖሊስ አጠቃላይ ሂደት ውስጥ ምን ነገር ተከሰተ፣ እንዴትስ ተስተካከለ፣ አሁንስ ያለው አቋም ምንድን ነው፣ ወደፊትስ ከማህበረሰቡ ከተቋሙስ ምን ይጠበቃል የሚል አንድ አጠር ያለ ፕሮግራም መልእክት አዘል የሆነ ፕሮግራም በዚህ ጊዜ ማቅረብ ስለወደድን ነው።
አዎ፣ ባልደረባችን አለባቸው ደምሰው ነው ይህን መሰናዶ ያዘጋጀው። ፖሊስና የጊዜው ሁኔታ ቀጥሎ ይቀርባል። አብራችሁ ቆዩ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
በዋናነት የፖሊስ ተቋሙ ሲቋቋም ወንጀል ለመከላከል ነው የተቋቋመው እና ከዛ አንጻር ደግሞ ማህበረሰቡን አደጋ ላይ ሊጥሉ የሚችሉ ወንጀሎች፣ የኮንትሮባንድ ወንጀሎች፣ ሌሎች የስርቆት፣ የሀንግ ወንጀሎችን እጅ ከፍንጅ በመያዝ እንዳይፈጸሙ በመከላከል በኩል የነበረው እንትን ቀላል የሚባል አይደለም።
ፖሊስ መጀመሪያ ለሕዝብ የቆመ የሕዝብ አገልጋይ ነው። ከሕዝብ ጋር በመሆን፣ አጋር አካላት ጋር በመሆን የሕዝቡን ሰላምና ደህንነት በመጠበቅ ወንጀሎች ከመፈጸማቸው በፊት አስቀድሞ የመከላከል ስራ ላይ ትኩረት ሰጥቶ ይሰራል። ከዚህ አልፎ ተርፎ ወንጀሎች ከተፈጸሙ ምርመራ ያጣራል። ለፍትህ አካል ምርመራውን አጣርቶ ያቀርባል። ተገቢውን የህግ የበላይነት የሚያረጋግጥበትን ውሳኔ እንዲያርፍ የማድረግ ስራ ይሰራል።
አማን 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 ይሁን ቸር ያሰማን።
ለፖሊስ የነበረው ድጋፍ ወይም እገዛ ከዚህ በፊት ማህበረሰቡ ጥሩ በሚባል ደረጃ ተቋማትን ጭምር እየገነባ፣ እንደሚታወቀው ማንም የሚያውቀው ነው። የፖሊስ መዋቅሩ በተለይ እንግዲህ ዋና ጣቢያዎችን ጨምሮ በማህበረሰብ ድጋፍ ነው የተገነቡት። አብዛኛውን ጣቢያዎቻችን ብናይ በማህበረሰቡ ድጋፍ፣ በማህበረሰቡ ጉልበት፣ በማህበረሰቡ ገንዘብ የተገነቡ ናቸው። ከዛ ወረድ ስንል ደግሞ በየአካባቢው ያሉ የ community policing ማዕከላትን ሙሉ በሙሉ ምንም አይነት የመንግስት intervention ሳይኖረው ሙሉ በሙሉ በማህበረሰቡ የተሰሩ፣ ከዛም አልፎ ደግሞ እንግዲህ ሌሎች አካባቢዎችን ብናይ ምናልባት እንደኛ ከተማ ያን ያህል ቢሆንም ሌሎች ወረዳዎችን ምናምን ካየን ደግሞ even ተሽከርካሪ ሁሉ እየገዙ የሚሰጡበት፣ ሞተር ሳይክሎችን፣ ብስክሌቶችን እየገዛ የሚሰጥበት ነው የነበረው ማህበረሰቡ።
ተደራጅቶ በብሎክ በቀጠና ተደራጅቶ የእያንዳንዱ officer እንዲመደብለት ይጠይቃል። በጠየቀው መሰረት አወያይተን እንመድባለን። ከመደብን በኋላ የመኖሪያ ቤትና ቢሮዎችን ሰርቶ አስመርቆ ይሰጣል። ከዚያ በኋላ ከእሱ ጋራ የሚሰሩ የአካባቢ አማካሪ ምክር ቤቶች የሚባሉ አሉ፣ ኮሚቴዎች ይመረጣሉ። በእነዚያ መንገድ እየተመራ ከህብረተሰቡ ያለውን ችግር፣ ከኦፊሰሩ ያለውን ችግር፣ አጠቃላይ እንደ ጣቢያ ምን ችግሮች አሉ የሚለውን እየገመገመ የራሱ ኮሚቴ የራሱ አደረጃጀት ስላለው በአማካሪ ምክር ቤቶች እየተመራ የሚሰራበት መንገድ ነው የነበረው።
ማስረጃዎችን በመስጠትም ወንጀሎች ሲፈጸሙ ጥቆማን በመስጠት ለፖሊስ ያለው ሁኔታ የተሻለ ነው የነበረው። ድርጊቶች ተፈጽመው መጠውን ከኛ ጋር በቂ የሆነ ነገር ለመስጠት እጅግ በጣም የተሻለ ነው የነበረው። ከጸጥታ ችግር በፊት ማስረጃዎችንም የማግኘትም case ኦችንም ግብአት ድረስ ለማድረስ የተሻለ እንቅስቃሴ ነው የህዝቡ እንቅስቃሴ የነበረው።
አማን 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 ይሁን ቸር ያሰማን።
እንግዲህ ችግሩ ሲፈጠር በርካታ የጸጥታ መዋቅር staff ኦች ወይም ደግሞ የፖሊስ ጣቢያዎች ከፍተኛ የሆነ ውድመት ደርሷል። ይሄ የሆነው እንግዲህ ምናልባትም በአንድም በሌላም አብዛኛውን ባለማወቅ ነው ብለን ነው የምንወስደው እኛ። ምክንያቱም ምንም ይሁን ምን ተቋማት የህዝብ ናቸው። መንግስት ማለት ህዝብ ነው። የመንግስት ተቋማት ቢሆኑም በዋናነት መሰረቱ ግን ህዝብ ነው። የሰራቸውም ቅድም ባልሁት መንገድ ማህበረሰቡ ነው፣ በራሱ ጉልበት በራሱ ገንዘብ። እና በአንድም በሌላም እንግዲህ በራሱ በጊዜው በነበረው አመለካከት ፖሊስ ጣቢያዎቻችን ከፍተኛ የሆነ ውድመት፣ በተለይ ደግሞ ዘጠነኛ ዋና ፖሊስ ጣቢያ ባዶ በሚባል ደረጃ ነው የወደመው። በሚገርም ሁኔታ ግን መልሶም የጠገነው ማህበረሰቡ።
ማህበረሰቡም አጋዥ በመሆን የጠፉ ንብረቶች፣ በተለያዩ ወንጀለኞች የተመዘበሩ ንብረቶችንም የማስመለስ ስራ ህብረተሰቡ በራሱ እየጠቆመ ማለት ነው። እዚህ ቦታ ላይ እንዲህ እንዲህ አይነት ንብረቶች አሉ፣ አስፈላጊ አይደለም፣ የፖሊስ ተቋም እኛንን የምገለገልበት፣ ነገም ከነገ በኋላም የኛ ነው ተቋሙ በሚል ምክንያት።
አማን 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 ይሁን ቸር ያሰማን።
ህዝቡ ከፖሊስ ጎን ሆኖ እያንዳንዷን የምትፈጠርን ነገር ጥቆማን በመስጠትም ማስረጃን በመሆንም አግባብ ይህንን ድጋፍ ካልሰጡን ነገ ከነገ በላይ ከዚህ በላይም የተለያየ ነገር እየተፈጠረ ነው የሚሄደው። ስለዚህ ህዝቡ ንቃተ ህግ ትምህርት ተሰጥቶትም አይደለም ቀርቶ ምን ያህል የወንጀል አስከፊነትንና የሚደርሰውንም ውድቀት የሚደርሰውንም የሀገር ጎጂነትን እየተረዳ ጥቆማዎችን እየሰጠን ለጋራ ብንሰራ የተሻለ ነው ብዬ ነው የማስበው።
አማን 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 ይሁን ቸር ያሰማን።
ለ2017 አዲስ ዓመት መልካም ምኞቴን የምመኘው እንኳን አደረሳችሁ፣ እንኳን አደረሰን። የፍቅር፣ የጤና፣ የብልጽግና፣ የአንድነት፣ የመተሳሰብና የመተሳዘን የአንድነት ሰላም እንዲያደርግልን ዘመን እንዲያደርግልን እመኛለሁ።
በተለያዩ ቦታም አሉ ወንድሞቼ፣ ለእነሱን እንኳን ለአዲሱ ዓመት 2017 ዓመት በሰላም አደረሳቸው። ቤተሰቦችን በሰላም እንኳን 17 አዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
ለመላው የኢትዮጵያ ሕዝብ ሰላም በማስከበር ላይ ላሉ የመከላከያ ሰራዊትንም ሆነ የተለያዩ የጸጥታ አካላትን እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ሲቀጥል ያው አገራችን ኢትዮጵያ ሰላም እንድትሆን እፈልጋለሁ። ለሁሉም የኢትዮጵያ ሕዝብ ሰላምና ደህንነቱን ያምጣልን 2017 በማለት።
አማን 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 ይሁን ቸር ያሰማን።
ወደ ተከታዩ ጉዳያችን ልንሸጋገር ነው። አሁን ያሳለፍነው የ2016 የበጀት ዓመትን ብዙ ስንክሳሮች እያነሳን ነበር። ህብረተሰባችን ብዙ ዋጋ ከፍሏል። ብዙ ውጣ ውረዶችን አሳልፏል። በርካታ ቀውሶች ተከስተዋል። ይህን ልንክደው የማንችለው ሀቅ፣ ብዙ ጉዳቶች ደርሰዋል። ይሄ ነገር ግን በአዲሱ ዓመት ወይም በ2017 ዓመት መዘጋትና መቋጨት አለበት የሚል እምነት አለን።
በአዲሱ ዓመት በእርቅ የተቀራረበ በይቅርታ የታደሰ ልቦና ያስፈልጋል ብለን እናምናለን። ለዚህ ደግሞ አንድ ማሳያ ሊሆን የሚችል ነገር ወደኋላ መለስ ብለን ለአሁኑ ጊዜ ምን ያህል ይጠቅማል የሚል ሀሳብ ማንሳት ስለፈለግን ነው።
አው፣ ይሄ ሀሳብ በእጅጉ አስፈላጊ ነው። እንግዲህ ዓለም ላይ ያሉ የትኛውም የግጭት ምዕራፎች የተጠናቀቁት በእርቅ ነው፣ በንግግር ነው፣ በውይይት ነው። ይሄን በእጅጉ ማመን አለብን። ለዚህ ደግሞ እንደ ባህል ብዙ በየአካባቢው ቱባ የምንላቸው እሴቶቻችን አንዱ የሽምግልናና የእርቅ ስርዓት ነው። ስለዚህ ከሱ በእጅጉ መማር ያስፈልጋል የሚል ሀሳብ አለን። ስለዚህ በእርቅና ይቅርታ ወደ አዲስ ዓመት እንሻገር በሚል ርዕስ ከዚህ በፊት በ2012 ዓመተ ምህረት ወደ ዚገም ወረዳ አዊ ብሔረሰብ አስተዳደር ዞን ማለት ነው ኩሊ ቀበሌ ተጉዘን በሁለት ግለሰቦች መካከል ተነስቶ የነበረን ግጭት የፈቱበትን መንገድ ለእኛ ለአሁናዊ ጉዳይ ያስተምራል ብለን አንስተነዋል።
ከነበረን ማህደር አውጥተን ለዛሬ ለሚያስፈልገን የእርቅና የይቅርታ ጊዜ የሚበጀውን ሀሳብ ወደ እናንተ ለማድረስ ፈልገን ዝግጅቱን ባልደረባችን መሳፍንት እሸቴ አጠናቅሮልናል። ይህን ፕሮግራም በማዳመጥ ውስጥ ግን ልቦናችንን ለእርቅና ለይቅርታ እያዘጋጀን የጀመርነውን አዲስ ዓመት በሰላም፣ በጤና፣ በፍቅር ለመኖር ከሚያስፈልጉን እሴቶች መካከል አንዱና ዋነኛው መሆኑን በመገንዘብ ፕሮግራሙን እንድትከታተሉ እንጋብዛለን። መልካም ቆይታ ይሁንልን።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
በፍቅር፣ በመተሳሰብ፣ በወንድማማችነት ሁሉን ያለ ስስት የምትለግሰን ውብ ሀገር አለችን። ከተለያየ ጠባይ ካላቸው ክፍለ ዓለማት ጋር በብዙ መመዘኛ ብንለካ ለዓይን የሚያጠግብ ውበት፣ ለኑሮ ተስማሚ አየር፣ ያለ ብዙ ድካም ማምረት የሚያስችል የአየር ጸባይ የአመዛኙ የሀገራችን ቀዬ መገለጫ ነው።
አማን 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 ይሁን ቸር ያሰማን።
ምንም እንኳን ቀይና አድባሩ ለሁሉም የተመቸ ቢሆንም ከቤት፣ ከጎረቤት፣ ከሰፈር እያለ እስከ ሀገርና ዓለም አቀፍ የሚደርሱ ልዩነቶች ሰላማዊ እንቅስቃሴና አንድነትን ሲያው ማየት የተለመደ ክስተት ሆኗል። አሁናዊ ሀገራዊና ዓለም አቀፋዊ ሁኔታውን ብንቃኝ እንኳን ሀገራችንና ዓለማችን ከባድ ጦርነቶችን እያስተናገደች ትገኛለች። እነዚህ ችግሮች ወደ ከፋ ግጭት ከመድረሳቸው በፊትም ሆነ ከደረሱ በኋላ መቋጫው ሰላማዊ ንግግርና ውይይት መሆኑ ነባራዊ ሀቅ ነው። የዚህ ዝግጅት ዋነኛ ትኩረት የግጭት አፈጣጠር ባህሪያትን መተረክ አይደለም። ይልቁንም ሳይቃጠል በቅጠል እንዲሉ አባቶቻችን በየቀየውና መንደሩ ያቆዩልን የንግግርና የሽምግልና እሴቶቻችንን ለማስታወስ እንጂ። የዝግጅት ክፍላችን በአንድ ወቅት ወደ አዊ ብሔረሰብ አስተዳደር ዞን ዚገም ወረዳ ኩሊ ቀበሌ ተጉዞ በሁለት ግለሰቦች መካከል የተፈጠረን ችግር የሚፈቱበትን ባህላዊ የሽምግልና እሴት አሁን ላለንበት ወቅትና ጊዜ በእጅጉ እንደሚያስፈልገን በመገንዘብ በትውስታ በድጋሜ ልናቀርብላችሁ ወደናል። በዚገም ወረዳ ለዓመታት ከዳበሩ እሴቶች መካከል ሽምግልና ዋነኛው ነው። በተለይም ዘመን ሽሮ ዘመን ሲመጣ ቂምን አስወግዶ በአዲስ መንፈስ አዲስ ዓመትን ለመሻገር ግጭት ያስከተሉ ችግሮችን ሳይታክቱ መፍትሄ በመስጠት ጠንካራ የሕዝብ መሰረት የገነባ ባህላዊ የሽምግልና ሂደት ከቤት ተነስቶ አካባቢን የሚያደርስን ግጭት በማርገብና በመፍታት የማይተካ ሚናን እየተወጣ ዛሬ ላይ ስለመድረሱ ብዙዎች ያረጋግጣሉ።
መጀመሪያ እንግዲህ ጎጂና ተጎጂ መጀመሪያ በእኛ በአመራሮች ተሰባስበን እንወያያለን። ከጎጂና ከተጎጂ ቤተሰብ እንዴት እናደርግ በሚለው ላይ እንወያያለን። ስለዚህ ለነዛ ቤተሰብ ቅርቤት ያለው ሰው የትኛው ነው፣ እነዛን ሄዶ ማሳመን የሚችለው ቤተሰብ የትኛው ነው ተብሎ መጀመሪያ ያው ሰው ይተቻል። ከዛ በኋላ የማህበሩ አባልም አብሮ ተከትሎ ከእነሱ ጋር ሂዶ ያው እነሱ የሚሉትን ነገር መጀመሪያ ሰምቶ ይመጣል። ከዛ በኋላ እነሱን በራሳቸው በአንደበታቸው እናንተ በሽምግልና ይቀመጥልን የምትሉት የትኛው ሰው ነው እናንተ የምትፈልጉት ብለው እነሱም እንዲወዱ ያደርጋሉ። ስለዚህ በሁለቱም መካከል ሁለቱም ግለሰቦች ማለት ነው ያኛው ወገን የወደደው ሽማግሌ መሆን አለበት። በቃ ዋናው መሰረቱ ይሄ ነው። ስለዚህ ያንን መሰረት አድርገን ነው እኛ ወደ እርቁ የምንገባው።
የእርቅ ሂደቱን ለማከናወን በሁለቱም ወገን የተመረጡ ሽማግሌዎች እርቁ እንዲሰምር በርካታ ጥረቶችን ያደርጋሉ። ይህ የእርቅ ሂደት በግድያ ምክንያት የመጣ ቁርሾ ነው። በወንጀል የተጠረጠረው ግለሰብ በፖሊስ ቁጥጥር ስር ውሎ ተገቢውን የፍትህ ስርዓት የሚያልፍበት መንገድ እንደተጠበቀ ሆኖ በሟች ቤተሰብና በግድያ በተጠረጠረው ቤተሰብ መካከል ግጭትና ተጨማሪ ቁርሾ እንዳይሰፋም የማግባባቱ ሂደት እጅጉን አድካሚ ነው።
መጀመሪያ ላይ ተጎጂ ቤተሰብ በርበሬን ይልካል። በርበሬ ማለት እንዋጋ ደም ማለት ነው። እንወጋ ብሎ ይልካል። እንወጋ ብሎ ሲልክ ያ የጎዳው ቤተሰብ ምን ይላል? አይ መጎዳደቱ የዚህ በፊት ይበቃል። ስለዚህ መመለስ ያለብን ዛሬ ተመልሰን በሽምግልና በእርቅ ነው እንጂ መፈታት ያለብን ሁሌ በደም ከሆነማ ያው ሀገሪቱን አደማን ማለት ነው። ስለዚህ ምንድነው እኛ የምንልከው? እነሱ በቁጭት ይህን ቢላኩ እኛ ደግሞ የሚበላ ነገር ወይ ዳጉሳ ወይ በቆሎ ነው የሚመልሱት። ከዛ በኋላ ያንን በቆሎ አይተው አይ እነዚህ ሰዎች ተጸጽተዋል፣ አዎ ጸጸት ይዘውታል። ስለዚህ ጸጸት ስለያዘ በቃ አሁን ከእንግዲህ በኋላ መታረቅ አለብን የሚለውን እንዲያስቡ ያኛውን የተላከውን በቆሎ የተላከውን በበርበሬ በቆሎ ተክተው ይልካሉ። ስለዚህ ያንን ሂደን ካሳየ ነው አይ እነዚህ ሰዎች ያው ተጸጽተዋል፣ ስለዚህ ሽማግሌ ተቀምጦ ማየት አለበት ብሎ ከዛ በኋላ ያው እነሱም ወደ መመለሱ ወደ እርቁ ይመለሳሉ። ያ ነው ምክንያቱ።
ከብዙ ድካም በኋላ ወገን ዘመድ፣ የአካባቢ ነዋሪዎች በነቂስ የሚሳተፉበት የተመረጡ ሽማግሌዎች የሚመሩት የሽምግልና ሂደት በቀጠሮ ቀን በተመረጠ ቦታ ይከናወናል።
ዱላም ሆነ ቀስት ያው ካራም ሆነ መሳሪያ የሚጎዳ ነገር ነው፣ የሚጎዳ ነገር ነው። ስለዚህ ወደዛ ሲቀርቡ ያው ተፈትሸው ነፃ ሆነው ያው ቃለ መሐላ እስኪፈጽሙ ድረስ፣ ቃለ መሐላ እስኪፈጽሙ ድረስ ይህ ያው ተበርብሮ ይቀመጣል። ተበርብሮ ከተቀመጠ በኋላ ያው ሁለቱ በነፃነት ይቀርባሉ፣ በነፃነት ይነጋገራሉ። ስለዚህ ከዛ በኋላ እርቅ ከተፈጸመ በኋላ ቃለ መሐላ ከተፈጸመ በኋላ ነው እንጂ ቃለ መሐላ ሳይፈጽም ምናልባት አይታወቅም፣ የሰው ልብ አይታወቅም። ወይ በዱላም ሊመታ ይችላል፣ በካራም ሊመታ ይችላል፣ በመሳሪያም ሊተኩስ ይችላል። ስለዚህ ለዛ ተብሎ ለመከላከል ያክል ነው።
ሰፊ ውይይትና ምልልስ የሚጠይቀው የሽምግልና ሂደት ተበዳይ በደሉን ለሕዝብ አቅርቦ ለሽማግሌዎቹ አስተችቶ የደረሰበትን አጠቃላይ ችግር አስረድቶ ብዙ ሂደቶችን አልፎ ብዙ ምልልሶች ተደርገው ወደ ስምምነት ይደርሳሉ።
ሀሳባቸውን ያላቸውን አቤቱታ ያቀርባሉ። ከዛ በኋላ ሽማግሌ ይመዘናል። ያው ሽማግሌ መቼ የሚቀመጠው የሁለቱንም ሀሳብ መዝኖ ለማስታረቅ ነው። ስለዚህ ያን ሽማግሌ ያው ከነቀጠሮ ተቀምጦ ሁለቱም ይቀርባሉ። ሁለቱም ፊት ለፊት ማለት ነው፣ ፊት ለፊት የራሳቸውን ሀሳብ ያቀርባሉ። ከዛ በኋላ ሽማግሌ በመሀል ሚለውን ይላል። አዎ የማስታረቅ ሂደቱን ይፈጽማል።
ግማ አንዛኽ ጽንጊሻ የቲወሻትን።
እናንተም ሽማግሌዎችም ቢሆን ያው ነገሩን እንድታስተካክሉ።
አቲ ተየሽ ጋ ኮ ዚያንጊሻ ጽን ጋ ኮ ግሽምግሌ።
ለእኛ ሽማግሌም የመጣችሁ እናንተ
እያ በላ ርኳትን።
እንደኛ እንደ ማህበሩ አባል እንደ ሰላም
አቲ ዚያን ጎ ወይ አር መንግስት አቲን ዋና እንጊሻ።
መንግስትም ቢሆን ይህንን ነገር ተራርካችሁ ኑሩ የሚለው ነገር ሲያመጣ
ማ ጭርኮ ኩዚያ ዲ ጋ ትዚያ።
እዚህ ላይ የሆነች አንድ ሀሳብ ልስጣችሁ።
ማ ኹ ኮ ትዚያ።
ዛሬ ነው የምንጨርሰው።
ንጉ ያኹሰ
ችግር አንጓ ፍጥራ
እቾ ተብሊ ክምካ መንቲነማ ካትሱቅ ጀሬኽ።
አቡቸ ድዋኻ ውሊ ታቸሻ ባብማ ይማንጉሌ ግም ዜኾ ሰይታች እንፈልጋለን ስትሉ እኔ ለእርቅ ቀርብ ያለው። ሆኖም ግን ያው ወንድማችን ድሮ ሙቷል። ድሮ ሞተም ሳለ ባለፈው ደግሞ እናንተ ናቸው ተብለን በተጠራጠርንበት መንገድ ወንድማችን አሁንም ለሕግ አሳልፈን ሰጠናል። እንግዲህ መግደሉን ያለ መግደሉን የሚያውቀው መረጃ ነው። ስለዚህ ለሕግ እጅ ሰጠናል። እኛ አሁንም ቢሆን ከዚህ ህዝብና ከዚህ ከመንግስት የት እናልፋለን? ያው ውሳኔ የሚሰጠውን ሰምተን እንታረካለን፣ ከዚህ ገም የት እናልፋለን የሚል ሀሳብ ነው ጠቅላላ አድርጌ ማቀርበው።
አያችሁ፣ ያው ጓዶች፣ እዚህ ያለን የዚህ ገም ሽማግሌዎችና ተበዳይና ተበዳዮች፣ ያው መቼም ይሄ ነገር መቼም በዚህ ገም ዙሪያ ላይ ያለውን ነገር ይሄ ሽማግሌና ወረዳው መንግስት ሆኖ ግን ካልፈታ በጣም እያስቸገረን ያለ መሆኑ የሚታወቅ ነው። ይህን መፍታት ያለብን ማንን ቢባል ያው እኛ ሽማግሌዎችም የጋራ በመሆን የጋራ ተነጋግረን የጋራ መፍታት ያለብን ጉዳይ መሆኑን ግን ያው የምንረዳው ነው። አይጠቅማችሁማ። ድሮ የነበሩት ግን አብረው ተሳስረው፣ አብረው ከብቶችን የጠበቃችሁ፣ አብረው የበላችሁ፣ አብረው የጠጡ ነው አባቶች ያሳለፉት ዘመኑ። ከቅርብ ጊዜ የመጣው መዘዝ ደግሞ ምን አመጣ ቢባል ከእናንተ ላይ ነው ይሄ ነገር የመጣው። አሁን የምትናገሩት ነገር በጣም ደስ ይለኛል። እንደተባለውም በፍቅር መኖር ይጠቅመናል። ያው ሞቷል። ሰው ከሞተ በኋላ የሞተውን ሰው መክበር ነው ያለብን። ሌላውን መግደል ግን ምን ጥቅም አለው? ጠቃሚም አይደለም። የሚጠቅመን ግን ልጅ ማስተማር፣ መስራት፣ መኪና መግዛት፣ እቤት ከተማ ላይ መስራት ግን የሚጠቅመን ነበር።
ቂምን ሽሮ ለአዲስ ዓመት በአዲስ መንፈስ ለመገኘት የተበደለ ይካሳል፣ የበደለ ይክሳል። ይህም ደግሞ ዳግም ሌላ ቁርሾ እንዳይፈጥር በአካባቢው ዘንድ በሚታመንበት ጥብቅ ቃለ መሐላ ይረጋገጣል።
መጀመሪያ ሲማመሉ መስቀልን ይዘው፣ መጀመሪያ መስቀልን ይዘው፣ ያው ያንን መሳሪያውንም ይዘው፣ ጥይቱንም ከውስጥ አውጥተን አስይዘን፣ ያው ሁለተኛ ይህንን ጉዳይ የፈጸመ ሰው ያው በዚህ ያሳልፈኝ። መስቀል ደግሞ የኢየሱስ ክርስቶስ የተሰቀለበት ምልክት ስለሆነ ያው በመስቀል ይምላሉ። ከዛ በኋላ በሰርዶ ይምላሉ። ሰርዶ እንደሚታየው በጋ ይመጣል። በጋ ይመጣና ይደርቃል። ከዛ በኋላ ያው ማንም አይዘራም፣ ማንም አይዘራም። በራሱ ጊዜ ነው እንትን የሚሆነው። ሰርዶ እንግዲህ ዘላለም አይጠፋም፣ ዘላለም አይጠፋም። ስለዚህ ዘላለማዊ ስለሆነ ምንድነው የሚለው ይሄ ሰርዶ? ይሄ ሰርዶ ክፉ ባስብ ይሄ ሰርዶ ይፍረድብኝ፣ ይፍረድብኝ ወይም እንደ እንትን ሆኖ ማለት ነው፣ እንደ ገመድ ሆኖ ተብትቦ ወደ ክፉ ነገር እንዳልሄድ። አዎ፣ ስለዚህ ሳርዶም ያስር፣ ሳርዶ ይክድብህ። አዎ፣ ሳርዶ ይክድብህ ነው። እንደዛ ነው ምልክት። ደም ተጋብቷል። ደም ከተጋቡ በኋላ የበግ ታርዶ በውሃ ላይ ይሆናል። በውሃ ላይ የሚሆንበት ከእንግዲህ በኋላ ከውስጣችን በውሃ አጥበናል፣ በውሃ አጥበናል። ደም የለንም ከእንግዲህ በኋላ። በዚህ በግ ደም አጥበን ያንን የበግን ደም ውሃ እንደሚወስደው መጀመሪያ የነበረውን ደም የለም ከእንግዲህ በኋላ፣ ከእንግዲህ በኋላ። ስለዚህ በዚህ ደም፣ በደም ታጥበናል። የሚጠጥቡትንም አይተሃል። አዎ፣ የሚጠጥቡት አይተሃል። ከእንግዲህ በኋላ ከእኛ ነፃ ነን፣ ከደም ነፃ ነን። ከፊት ከሞቱት ሰዎችም አሁን ከእንግዲህ ደም የለንም። ከእንግዲህ ተስማምተን እንደ ድሮ እንኖራለን ማለት ባህሪ ነው የሚያሳየው። አጥንት ሰበራው ደግሞ እንግዲህ አጥንት ነው የሰበረው። ገዳዩ አጥንት ሰብሯል፣ ሰውን ገሏል ማለት ነው። ሰውን ገሏል። ይህንን እርቅ ተላልፌ ብገድል እኔን አጥንቱን በቃ የሆነ ነገር ይስበረኝ፣ አጥንቱን ይስበረኝ። አዎ፣ መሐላ ነው።
እርቁን የሚያጸኑ በርካታ ሂደቶች ይከናወናሉ። ከእነዚህ መካከል ከቃለ መሐላው ቀጥሎ ሁሉም የጋራ አመድ እንዲቆርሱበት የሚያስችል፣ የተኮራረፉት የሚቀራረቡበት፣ የተራራቁት የሚቀራረቡበት፣ ቂም የተጋቡት ቂማቸውን የሚሽሩበት የእርድ ስነ ስርዓት ይከናወናል። እዚህ የጋራ ማዕድ ላይ በሁለቱም ቤተሰብ በኩል በጋራና በአንድነት ማዕዱን በማቋደስ ያለፈውን ሁሉ ለነገ ይተዋሉ። ሰላም ይወርዳል። የቁርሾና የጸብ ፋይል ተዘግቶ የአንድነት ዜማ በጋራ ይዜማል።
በባህላዊ ግጭት አፈታት ዘዴ የተፈቱ ግጭቶች ህያው ናቸው። ብዙ ጊዜ ተመልሰው ወደ ግጭት አያመሩም እና ግጭት ሁሉ የሚፈታው በዚህ በባህላዊ የግጭት አፈታት ዘዴ ነው።
ይህ ማህበር ተሰብስበን ስንመሰረት ከአምስት ሰዎች ተነስቶ ዛሬ ወደ 1200 የሚሆን አባላት አለ። ስለዚህ ይህን አባላት አንደኛ መንግስት፣ መንግስት ምንለው ክልልም ሆነ ዞንም ሆነ ወረዳ እንደ መሳሪያ መጠቀም አለበት የሚል መልእክት ነው ማስተላልፈው። መሳሪያነቱ ምንድን ነው? በአካባቢያችን ሰላም እንዲሰፍን፣ ያው ሰላም ከሌለ ምንም ነገር የለም። ሰላም ከሌለ ልጅ ማሳደግ የለም። ሰላም ከሌለ ያው ነግዶ ማትረፍ የለም። ሰላም ከሌለ ማስተማር የለም በሚል ዓላማ ተነስቶ በራሱ ጊዜ እየተንቀሳቀሰ ያለውን ማህበር የመንግስት አካል በየጊዜው መደገፍ አለበት።
ሽማግሎች በቦታ ያቆያችሁ፣ በእናንተ ቦታ ደግሞ ተተክተው ልጆቻችሁ እንዲሁ አገር የሚጠብቁ ደም የሚያደርቁ ይሁኑልን። ቦታውንም ደግሞ የዋላችሁበት ቦታው ለምለም ይሁንልን።
ለወደፊት ግን ይህ ትምህርት ሆኖ ለሚመጣው ለአዲሱ ዘመን ግን ይህንን ነገር ወዲያ ጥለን ወደ ልማት እንድንገባ እግዚአብሔር ልቦና ይስጠን። ያረሰ ይጠቀማል፣ ያረሰ ይጠቀማልና እርሳችሁ እንዲሁም ልጆቻችሁን አስተምራችሁ ለደረጃ እያበቃችሁ የልጆቻችሁን አበባና የልጆቻችሁን ፍሬ እንድትበሉ እግዚአብሔር ልቦና ይስጣችሁ።
የመጨረሻ እርቅ ያደርግልን። ከሁሉም በሁሉም ተስማምቶ በጋራ የምንዘምርበት ዓመት ያድርግልን። መልካም አዲስ ዓመት።
ዳፊ ዳጊ ደሩጻቶ ደሩጻ ዮ ደሩጻ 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 ቋግሚ ዋንስ ቋግሚ ዋንስ ቋግሚ ዋንስ። አማን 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 ይሁን ይሆን አማን ቸር ያሰማን። አማን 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 ይሁን ይሆን አማን ቸር ያሰማን።
የአማራ ክልል ፖሊስ ቴሌቪዥን ፕሮግራም የ2017 አዲስ ዓመት ልዩ ዝግጅትን ምክንያት በማድረግ ከዚህ ከስቱዲዮና በትውስታ ወደኋላ መለስ ብለን ወደ ዛሬ ሊሻገሩ የሚችሉ ዝግጅት የተለያዩ መልክና ቅርጽን ተላብሶ ሲደርስ ቆየና እንግዲህ ወደ መጠናቀቁ ደረሰ።
አዎ፣ በአብራችሁን ቆይታ ላደረጋችሁ ሁሉ እጅግ አድርገን እናመሰግናለን። ፕሮግራማችን ከመዝጋታችንና ከማጠናቀቃችን በፊት ግን የተወሰኑ መልእክቶችን ለሚያደምጡንና ለሚከታተሉን ሁሉ ይድረስ እንላለን። እንግዲህ በዚህ በፊት ባስተላለፍናቸውን ፕሮግራሞች እንደጠቃቀስ ነው በተለይ ከዚህ በፊት የተነሱ ህብረተሰባችን ያሳቀቁ አጠቃላይ አውዶች ተዘግተው በአዲስ ምዕራፍ በአዲስ መንፈስ በሚቀጥለው ዓመት ደግሞ ሁሉም ነገር ሰላም ሆኖ የምንደርስበት ጊዜ እንዲሆን እንደ ጥቅል እንመኛለን።
የ2016 ዓመተ ምህረት እንዴት እንዳለፍን እናውቀዋለን። 2017 ዓመተ ምህረት ደግሞ እንዴት መሆን እንዳለበት ተመኝተናል። የሁላችንም ስኬት የሚመጣው ሁላችንም የሰላም ምኞት ሲኖረን ነውና የእኛ ፕሮግራም ደግሞ ሁሌ ከሚያነሳቸው ሀሳቦች መካከል የሰላምና የሰላም ጉዳይ ቀዳሚው ስለሆነ ሰላም ለሁላችሁም እንዲበረክት እንመኛለን። በዓሉ የሰላም የጤና የፍቅር እንዲሆንላችሁ አሁንም እንመኛለን።
ከዚህ ወደ እናንተ የሚሻገረው መልካም ምኞታችን ደግሞ ደጋግሞ ወደ ልቦናችን ይዝለቅና በሚቀጥሉ ዓመት ደግሞ በደስታና በፍቅር በአንድነት ተቃቅፈን የምናከብርበት እንዲሆን እንመኛለን። እንግዲህ ለዛሬ ስለደረስን ሁላችንም እንግዲህ እንኳን አደረሳችሁ የሚለው መልእክታችን ተደጋግሞ ይደመጥ። በጀግንነት መጠበቅ፣ በሰብአዊነት ማገልገል የፖሊስነት መርህ ነው። በዚህ መርህ እየተመራን በቻልነው መጠን እንግዲህ ህብረተሰባችን ለማገልገል ጥረት እናደርጋለን። የህብረተሰቡ ድጋፍና ትብብር በአዲሱ ዓመት ደግሞ ተጠናክሮ እንዲቀጥል ለማሳሰብ እንወዳለን። እንኳን አደረሳችሁ።